ትሪቡን ስፖርትን ለመከታተል ትክክለኛ ቦታ ነው። ትሪቡን በተለይ ደግሞ በልዩ መንገድ ዛሬ የምናነሳቸው ሁለት ጉዳዮች ይኖራሉ። አንደኛው ኃያሉ ፔዤ እንላለን። ማን በፓርክ ደ ፕሪንሱ በፈረንሳዩ ሀብታም ክለብ ደረጃ ውጤታማነትን እያሳየ የሚገኝ ክለብ በ modern football በዚህ ሰዓት አለ የሚለው ትልቁ ጥያቄ ይመስለኛል። ፔዤ ወደ አሜሪካ አቅንቶ አትላንቲክን ተሻግሮ በዓለም ክለቦች ዋንጫ ሁሉንም እየረመረመ ሪያል ማድሪድን ትናንትና ነጩን ፎጣ አስጥሎ ዘርሯል። 4-0 ረምርሟል። የዣቪ አሎንሶ ማድሪድ ገና ብዙ መስራት የሚጠበቅበት፣ ሰፊ ጊዜ የሚፈልግ፣ በጣም ያልተብላላ ቡድን መሆኑን አይተናል። በተቃራኒው ደግሞ የተብላላው ፔዤ ከ4-3-3 tactician ኑ፣ የታክቲክ ሊቅ ይሉታል ሉዊስ ኤንሪኬ፣ በእርሱ ልክ ተደናቂ ቡድን የገነባ በዚህ ሰዓት የለም። ፔዤ ከቼልሲ የፊታችን እሁድ 4 ሰዓት በኒውዮርክ ጨዋታቸውን ያከናውናሉ። የዓለም ክለቦች ዋንጫም ብዙ እንደተተቸ በፍጻሜ ጨዋታው ከብዙ ረብጣ ሚሊየን ዶላሮች ጋር አሸናፊው የሚለይ ይሆናል። ፔዤ ከቼልሲ በዓለም ክለቦች ዋንጫ ፍጻሜ ደርሰዋል። አብይ ጉዳያችን እናደርገዋለን።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና standby generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ ደውሉልን። ዲኤምሲ ሪል ስቴት።
Gracias ሉካ እንላለን። እናመሰግናለን ሉኪታ። ሉካ ሞድሪች 13 ዓመት፣ 6 ቻምፒየንስ ሊግ፣ 4 ላሊጋ፣ አምስት የክለቦች ዋንጫ፣ አምስት የአውሮፓ ሱፐር ካፕ፣ በጠቅላላ 28 ዋንጫዎች፣ 43 ጎል፣ 95 assist፣ 597 ጨዋታዎች፣ አንድ ባለንዶር በሪያል ማድሪድ ብቻ 13 ዓመታት። Gracias ሉካ። ሪያል ማድሪድ ሌላኛውን የመሃል ሜዳ መሐንዲሱን ሸኝቷል። እግር ኳስም ሌላኛው ጥበበኛ ሞዛርቱን ሊያጣ ከመጨረሻው ምዕራፍ ደርሷል። ዛሬ ረፋድ ላይ ሉኪታ በተለይ ፋብሪዚዮ ሮማኖ ይዞ በወጣው መረጃ መሰረት ለአንድ ዓመት እስከ አሜሪካ የዓለም ዋንጫ ቀጣይ ዓመት ድረስ የጣሊያኑ ኤሲ ሚላን ንብረት ሆኗል። የሉዊስ ኤንሪኬ የተብላላ ፔዤ ሰፊ ለውጥ ስራ የሚፈልገው ሪያል ማድሪድን 4-0 ዘርሮ ከሚስተር ቼልሲም እሁድ ምሽት 4 ሰዓት ለዓለም ክለቦች ዋንጫ ክብር የቀለጠው መንደር ኒውዮርክ ላይ ይፋጠጣል። ቪቶር ማቼዶ ፌሬራ ቪቲኒያን ጨምሮ እልፍ የጊዜው የመሃል ሜዳ የኳስ ቀመረኞች እንዲፈጠሩ ምክንያት የሆነው ሉካ ሞድሪችም ከአስደናቂ ማስታወሻው ጋር ከነጩ ቤት ተሰናብቷል። Gracias ሉካ። ሮሰነሪስ የሞድሪች ማረፊያ ነው። በልዩ መንገድ እናነሳዋለን። በተለይ ደግሞ ከሉካ ሞድሪች ጋር በተያያዘ ከአንድ ዓመት በኋላ እግር ኳስን የሚያቆም ይመስለኛል። አንድ ዓመትም በኤሲ ሚላን ቆይታ የሚያከናውንበት ትልቁ ምክንያት የ40 ዓመቱ ኮከብ ከክሮኤሽያ ብሔራዊ ቡድን ጋር በዓለም ዋንጫ የሚኖረውን adventure ካጠናቀቀ በኋላ የዝውውር ወሬዎችን እናያለን። በተለይ ሐሙስ ከሰዓት፣ ሐሙስ ረፋድ ላይ የወጡ አበይት የዝውውር ጉዳዮች አሉ። አርሰናል ማዱኬ ላይ ትኩረት አድርጓል። ደጋፊዎቹ ተቃውሞ እያሰባሰቡ ይገኛሉ። የጎያኮረስ ጉዳይ እስካሁን አልተጠናቀቀም። Almost ግን ሰሜን ለንደን መድፉ ደጃፍ የደረሰው ኮከብ ነው። የተጠናቀቀው ዝውውር ነው። ይሄ ኮከብ ከአርሰናል ውጭ የሚፈልገው ክለብ የለም። አርሰናል officially ተስማምቷል። በልዩ መንገድ ግን በይፋ ማለት ነው የሰሜን ለንደኑ ክለብ ይህን ተጫዋች ለማስፈረም ከጫፍ መድረሱ ብቻ ሳይሆን official ለማድረግ እስካሁን አልቻለም። የደሞዝ የኮንትራት ጉዳዮች 5 ዓመት እንደሚቆይ ሁላ ተረጋግጧል። ከ number 9 super ማይክ አርቴታና አርሰናል ታርቀዋል። የማዱኬ ጉዳይ ግን ብዙዎችን እያነጋገረ ነው። ምናልባትም ዝውውሩ ከፊታችን እሁድ የዓለም ክለቦች ዋንጫ ፍጻሜ በኋላ የሚጠናቀቅ እንደሆነ በርካቶች ይናገራሉ። ማንቸስተር ዩናይትድን ጨምሮ የዓለማችን ታላላቅ ክለቦች በዝውውር ገበያው rumor ኦቹ ምን አሉ የሚለውንም ትሪቡን ስፖርት ይመለከታል።
አሁን ትኩረቱ ወደ World Cup፣ ወደ Club World Cup ዞሯል። ኤፍሬም፣ መግቢያችን ላይ በጣም በጥሩ ሁኔታ ጠቅሰዋል። ሪያል ማድሪድ በፒኤስጂ የፈራረሰበትን ጨዋታ ተመለከትን። በእርግጥ አመቱ ሙሉ ማድሪድ በባርሰሎና የሶስታ በቻምፒየንስ ሊግ፣ በላሊጋው በዚህ በኮፓ ዴል ሬ፣ በሁሉም አይነት ውድድሮች ሪያል ማድሪድ እጅ የሰጠበት ዓመት ነበር።
ሲዘረር ነበር። አስራ ምናምን ጎል ነው የገባበት በባርሴሎና ብቻ።
ብቻውን። ምናልባት ይሄ ደግሞ አጀማመሩም ጥሩ ስለነበር ሪያል ማድሪድ ከሳውዲ አረቢያው ክለብ ውጭ ካደረገው ጨዋታ፣ ከአልሂላል ውጭ በነበረው ጨዋታ በጣም ጥሩ ስለነበር ይህንን ዋንጫ አሸንፎ ማድሪድ የ season ኑን የማዳን ጉዳይ በጥሩ ሁኔታ የመጨረስ፣ እንደገና ደግሞ በ32 ክለቦች የመጀመሪያ ውድድርም ስለሆነ ሪያል ማድሪድ በዓለም ላይ በጣም ገናናው ትልቁ ክለብ ነው። 15 ጊዜ የሻምፒየንስ ሊግ ሻምፒዮን ነው። በእድሜ በጣም አንጋፋ ነው። የዓለም ትልቁ ክለብ ብለህ የምትጠራው ነው እና ይህን symbolic የሆነ ቢያንስ ውድድሩ ተወዳጅ እንኳ ባይሆን 32 ክለቦች ያደረጉት የዓለም የመጀመሪያው ክለቦች ውድድር ነው። ያንን ደግሞ ሪያል ማድሪድ ማሸነፍ አለበት የሚል እምነት ያለ ይመስል ነበር። ያንን አሸንፈው ወደ ዋንጫ ረሃባቸው፣ የዘንድሮ ረሃባቸውን ለማስታገስ ጥረት ያደርጋሉ ተብሎ ነበር። በፓሪስ ሰን ዠርመን ዘንድሮ በአስደናቂ ሁኔታ የተመለከትነው የሉዊስ ኤንሪኬ ቡድን ትናንትም ለሪያል ማድሪድ በጣም የበዛ የበዛ ተጋጣሚ ሆኖ ተመልክተነዋል። ኤፍሬም፣ ገና 6 ደቂቃ ውስጥ ጎል ተቆጥሯል። ፋቢያን ሩይስ፣ ይሄ ኮከብ በጣም ድንቅ ድንቅ ጊዜን ካሳለፉ ተጫዋቾች መካከል ነው። የራውል አሴንሲዮን ስህተት በመጠቀም በመጀመሪያው 10 ደቂቃ ውስጥ በስድስተኛው ደቂቃ ላይ መጀመሪያ ጎል አስቆጠረ። ገና 3 ደቂቃ እንደዘገየ ለዚህ ጎል፣ ለመጀመሪያው ጎል መቆጠር የዴምቤሌ፣ ኦስማን ዴምቤሌ ጥረት መጫን ትልቅ አስተዋጽኦ ነበረው። እንደገና በ3 ደቂቃ በኋላ ደግሞ ሩዲገር የሰራውን፣ አንቶኒዮ ሩዲገር የሰራውን ስህተት ተጠቅሞ ደግሞ ራሱ ዴምቤሌ ሁለተኛ ጎል አስቆጠረ። 25 ደቂቃ ሳይሞላ ሶስተኛው ጎል ተቆጥሯል። ፋቢያን ሩይዝ እንደገና ከአሽራፍ ሀኪሚ ያገኘውን ኳስ በግሩም ሁኔታ ጎል አስቆጥሮ ሶስት ጎል በ25 ደቂቃ ውስጥ ተመለከትን። በፍጹም ሪያል ማድሪዶች ሊረሱት የሚገባ የመጀመሪያ 45 ደቂቃ አሳልፈው ተመለከትን። ወደ ሜዳው አልነበሩም። የሉዊስ ኤንሪኬ ቡድን በጣም በ high press የሚጫወት ነበር። ማድሪድ ደግሞ ፕረስም ሳታደርገው የሚጋለጥ ቡድን ሆኖ ነው የተመለከትነው። Back four በፍጹም ገና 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 ሳትጠጋቸው ጎል የሚሆኑ ስህተቶችን ይፈጥራሉ።
ነፃ መንገድ ነው።
ኮርቶ ያዳናቸውን ሁለት ሶስት ኳሶች ተመልከት መጀመሪያ ላይ እና ያንን ስላወቁ በቀጥታ ይሮጡብሃል። ማድሪድ ደግሞ ስህተት ይሰራል፣ ያስረክብሃል። በ25 ደቂቃ ውስጥ ጎል ተቆጠረ። እረፍትን በዛ ደረጃ ነው የወጡት። ፔዤ በመጀመሪያው አጋማሽ ላይ በ high pressing የሚጫወት፣ የኳስ ንክኪው በጣም ፍሰቱ በጣም የሚያስደንቅ፣ ልክ ቻምፒየንስ ሊግ ላይ እንደተመለከትነው ኢንተርን አቅልሎ 5-0 እንዳሸነፈው ሁሉ ለተጋጣሚዎቹ የሚሆን መድኃኒት ያለው ቡድን ሆኖ ነው የተመለከትነው አይደል? አትሌቲኮ ሲመጣ አራት ነው ያገባበት። ባየር ሙኒክን ሲያገኝ ሁለት ነው ያገባበት። አርሰናልን፣ ሊቨርፑልን፣ ሲቲን፣ ማድሪድ ኢንተር ሚላን ላይ አምስት፣ ከሁሉም ሊጎች ከጀርመን፣ ከጣሊያን፣ ከስፔን፣ ከእንግሊዝ፣ እንግሊዝ እንደውም ደጋግሞ በሙሉ ሊጎቹን አሸንፎ ተጋጣሚ ትልልቅ የሚባሉ ተጋጣሚዎችን አሸንፎ የመጨረሻ ምርጥ ቡድንነቱን ያሳየበት ጨዋታ ነበር ብዬ ነው ማስቀምጠው።
አምስት ኢንተር ሚላን ላይ። አገላበጣቸው።
እኔ የተገረምኩት በእርግጥ አመቱ ሙሉም ስናወራው ነበር ኤፍሬም፣ አንድ ተጫዋች አታወጣም። በእርግጥ individually ምርጥ የሆኑ ተጫዋቾችን ታነሳለህ። ዴምቤሌ፣ ክቫራትስኬሊያ፣ ቪቲና፣ ዣኦ ኔቬስ፣ አሽራፍ ሀኪሚ፣ ሩቢን ዲያዝ እያልክ ብዙ ተጫዋቾች በጣም ጥሩ እንዳሳለፉ፣ ጥሩ ዓመት እንዳሳለፉ ልታነሳ ትችላለህ። ግን ከተጫዋቾች individual quality በላይ ፓሪስ ሰን ጀርሜን ይሄ collective የሆነ አጨዋታቸው፣ የቡድን አጨዋታቸው በጣም በጣም ማራኪ ነበር የሚል እምነት አለኝ። አይጋለጡም። የመከላከል አቅማቸው አይጋለጥም። ባለፉት አምስት የጥሎ ማለፍ ጨዋታዎች 18 ጎሎች አስቆጥረዋል። ኤፍሬም፣ አንድም ጎል አልተቆጠረባቸውም። የጥሎ ማለፍ ጨዋታዎች ላይ አንድም ጎል አላስተናገዱም። ይሄ ሁሉም ተጫዋቾች ሁሉም ቦታ ላይ responsibility ያቸውን ለመወጣት እንዴት በህብረት የሚጫወቱ መሆናቸውን ያሳዩበት ሌላ የዓለም የክለቦች ሻምፒዮና ሆኖ ተመልክተነዋልና ማድሪድን ስታየው በጣም slow
ስራ የሚፈልግ
ኮከቦች አሉት። ግን ኮከቦች ምን ያደርጉልሃል? እንደ ፔዤ ቡድን መሆን ካልቻለ ምባፔ፣ ቤሊንጋም፣ ቪኒሲየስ ጁኒየር፣ ቫልቨርድ፣ አርዳ ጉለር እያልክ በማድሪድ ውስጥ በፔዤ ካሉ ተጫዋቾች የማይተናነሱ፣ ምናልባት አንዳንዶቹ የሚበልጡ ኮከቦች አሉ።
ቡድን
ግን ቡድን አይደለም። በጣም slow ነው። የሆነ ታምር ነው ከግለሰብ ተጫዋቾች የሚጠብቀው የሆነ ታምር እንጂ የተሰራ ቡድን አልነበረም። በእርግጥ ይህ ቡድን የዣቪ አሎንሶ ቡድን አይደለም።
ገና ጊዜ ይፈልጋል።
ካርሎ አንቸሎቲ ያስረከቡት ቡድን ነው። አሸናፊው ማድሪድ ነበር በካርሊቶ ጊዜ። ወደ መጨረሻ የመጣው የካርሎ አንቸሎቲ ማድሪድ ደግሞ በተከላካይ ደረጃ በጣም የሚጋለጥ፣ እንዴትም ቢሆን ከአንዳንድ average ከምትላቸው ቡድኖች ያነሰ መከላከል ያለው፣ የሚሸበር፣ በራሱ ስህተት የሚሰራ፣ ተጋጣሚዎቹን የሚጠራ፣ ትንሽ ጫና pressing ሲያጋጥመው ተጋልጦ የሚገኝ፣ እንደውም ግብ ጠባቂው ባይኖር ማድሪድ በየጊዜው አራት አምስት እየዋጠ የሚሄድ ቡድን።
ኮርቷ ኦናና ቢሆን ኖሮ ለመሰለ አሳንሲዮ እና ሩዲገር ማጉዌር እና ሊንድሎፍ ይመስላሉ። ኮርቶዋ ኦናና ቢሆን ማድሪድ ስንት ሊገባበት ነው?
ያ ማን ነው የኦስትሪያው፣ ከአውስትራሊያ የመጣው ቡድን እንደ ኦክላንድ አይነት
እንደ ኦክላንድ ይሄ ከባር ውስጥ ምናምን ሰብስቦ ያመጣ።
አይግባባም። Miscommunication በጣም አለው። አይግባቡም እርስ በርስ ተከላካዩ።
One to one ራሱ።
እንደገና እንደ ፓሪስ አይነት በቻምፒየንስ ሊግ ትልቅ ምሽት የሰሯቸውን ስህተቶች ታስታውሳለህ። በትልልቅ ምሽቶች ላይ ቻምፒየንስ ሊግ በክላሲኮ ኤል ክላሲኮ ጨዋታዎች ላይ እነዛን ስህተቶች እናስታውሳለን። ስንት ጎል lead ያደረጉ ጎሎችን። ትናንት semi final ነው፣ ለ final የምታልፍበት ውድድር ነው። ገና game ኡ እኮ አልተረጋጋም። ኤፍሬም፣ ፓሪሶች በስነ ስርዓት እንኳ አላላባቸውም። ሁለት ጎሎችን ሲያገኙ ከሪያል ማድሪድ በቀላሉ ነው ጎል የተቆጠረው።
ጨርሰውታል ጨዋታው።
ከዛ በኋላ ለማድሪድ ዳገት ነበርና እንደዚህ አይነት የተከላካይ መስመር ይዘህ በማድሪድ መነሳትን መጠበቅ በጣም ከባድ ነው እና ጨዋታው ከተጠናቀቀ በኋላ ብዙዎች ዣቪ አሎንሶ ብዙ ነገር እንደሚጠብቀው በዚህ የክረምት የዝውውር ወቅት ላይ pre-season ላይ ብዙ ነገር ነው የሚጠብቀው። አለዛ ግን ቅድምም ስናወራ ነበር፣ ያ ባርሰሎና በጣም ልክ እንደ ፔዢ የሚጫወት fluid የሆነ እግር ኳስ የሚጫወት ቡድን ሆኗል። ባርሰሎና አለ በላሊጋው፣ ፔዢ በቻምፒየንስ ሊግ አለ፣ ሌሎችም ቡድኖች አሉ፣ እንደ ሊቨርፑል አይነት ቡድኖች አሉ። ማድሪድ ወደ status ኡ መመለስ ካለበት ብዙ የቤት ስራ እንደሚጠብቀው ያሳየ ጨዋታ ነበር።
አዎ፣ ጊዜ ይፈልጋል ፍቅር። ምናልባት ከዣቪ አሎንሶ ጋር ቅኝቱም ከካርሊቶ ቡድን ገና የወጣ አይደለም። አሎንሶ ከመጣ ገና ሙሉ እንኳን አንድ ወር በደንብ ያሳለፈ አሰልጣኝ አይደለም። ግዢዎች ላይ በአግባቡ የተሳተፈ አይደለም። ሪያል ማድሪድ ቶኒ ክሩስን ካጣ በኋላ የዚህ የማድሪድ ቋት፣ የማድሪድ ምሰሶ የተሰበረበት ነው። ሞድሪች 13 ዓመት ግልጋሎት በኋላ ያለፉት 13 ዓመታትን ከሉኪታ ጋር ስናስታውስ ሚናዎቹን ስናይ እነዚህ ተጫዋቾች አልተተኩም። ፍቅር፣ ሁለት የመሃል ሜዳ አሳቢ creative ፈጣሪዎቹን ሪያል ማድሪድ አልተካም፣ እነሱ ላይ አልሰራም። እንደ ሹዋሜኒ፣ ካማቪንጋ አይነት ተጫዋቾች በተለይ ካዜሚሮ ከወጣ በኋላ የካዜሚሮ ሚና የተኩ ቢሆኑም ዋና የማጥቃት ኦርኬስትራ መሪዎቹ፣ የማድሪድ ድልድይ፣ ይሄ ለመከላከያው ሽፋን የሚሰጡ 6ና 8 ቁጥር ሚና ያላቸው በጣም pass master ኦች ፍቅር፣ የማድሪድ pressing ዋና መሰረት፣ transition ዋና መሰረት የነበሩ ተጫዋቾች ፍሎሬንቲኖ ፔሬዝ አልተኳቸውም። ለካርሊቶ መከራ ነበር ፍቅር። ፍንጩ የታየው የዛሬ 2-3 ዓመት ነው። ማድሪድ ግን በተለያዩ መጠገኖች ውስጥ ሻምፒዮን ሲሆን፣ ቻምፒየንስ ሊግን ሲያሸንፍ፣ በመጨረሻው ዓመት ላይ ግን ዘንድሮ በተለይ በሁሉም ውድድሮች ላይ በሁሉም ተጋጣሚዎቹ ሲጋለጥ ፍቅር፣ በተለይ እንደ ባርሴሎና፣ ፔዥ አይነት ቡድኖች ሲያዋርዱት ስናይ ሪያል ማድሪድ ጊዜ የሚፈልግ፣ ለውጥ የሚፈልግ፣ በአንዴም የሚመጣ አይመስለኝም። Even ገበያው ላይ ቶኒ ክሩስን መሐንዲሱን እንደገና ሞዛርቱ ሞድሪችን ለመተካት የሚያስችል አቅም አለ ወይ? Potential አለ ወይ? በገበያው ሪያል ማድሪድ ተጽዕኖውን ተጠቅሞ ያንን ለማምጣት ዣቪ አሎንሶ የራሱ የስልጠና መንገድ አለው። ማን ነው ሮድሪጎን በአግባቡ እየተጠቀመ አይደለም። በጣም አሁንም የ technical ውሳኔዎችን ነው እያለ bench ላይ አስቀምጦታል ይህን ተጫዋች። አርሰናልን ጨምሮ ትልልቅ ክለቦች ይፈልጉታል። ደስተኛ አይደለም በማድሪድ። ቪኒሲየስ አንድ shot ሳያደርግ ነው ትናንትና ከሜዳ የወጣው። ኪሊያን ምባፔ የቡድኑ potential ነው፣ ነገር ግን አሁንም እየባከነ ያለው ተጫዋች ነው። ማድሪድ ድልድዩ የተሰበረ፣ እንደ ሰርጂዮ ራሞስ አይነት መሪ የሌለው፣ ድንቅ ግብ ጠባቂ ያለው፣ ካርቫሃል አመቱ ሙሉ ጉዳት ላይ ነበረ። አሁን ሉካስ ቫስኬስ ተሸኝቷል ትናንት ፍቅር። Right back የለውም። በነ ሳልጋዶ level፣ በነ ካርቫሃል level right back የለውም። Center half የለውም እንደ ራሞስ አይነት ተጫዋቾች። ሩዲገር አሁን በጣም እየተጋለጠ የመጣ ተጫዋች ሆኗል። የራሞስ ተተኪ ይሆናል የተባለው አሳንሲዮ በጣም ብዙ የሚቀረው፣ በጣም የሚሳሳት፣ ትናንትና ከፔዢ high press ጋር በቀላሉ ሁለት ኳሶችን የተነጠቀ ቡድን ሆኗል ፍቅር። በዚህ high level football በቀላሉ ከእግር ስር ኳስ ይወስዱ ነበር። እነ ዱዌ፣ ደምቤሌ ያንን ያደርጉ ነበር፣ ክራቫን ጨምሮ። ለእኔ ፔዤ ፍቅር ግብ ጠባቂው ምርጥ፣ ተከላካዩ ልዩ፣ fullback ኡ በጣም በተአምረኞች የተሞላ፣ በተለይ ሁለቱ fullback ኦች ሜንዴዝም በዚህ ሀኪሚም፣ midfielder ኡ ቀመረኛ፣ አጥቂዎቹ በላቀ pressing ተጋጣሚዎቻችን ሁሉ የሚረብሹ፣ አሰልጣኙ ደግሞ ታላቅ strategist ፍቅር፣ ይሄ የፓሪዚያኑ ጀነራል ፓርክ ደ ፕሪንስ ላይ ሐውልት የሚያስፈልገው dream team እየሆነ የመጣ ቡድን፣ በተለይ 4-3-3 መሀል ሜዳ ላይ ፋቢያን ሩይስ፣ ጃኦ ኔቬስ እና ቪቲኒያ ሁሉን ነገር የሚሰሩ፣ build up ኡን የሚፈጥሩ፣ በኳስ የሚቀልዱ፣ ተጋጣሚዎቻቸውን በአጭር ቅብብልም በፈጣን transition ም ከነ ዴምቤሌ፣ ዱዌ እና ክራቫ ጋር የሚያገናኝ፣ ከ bench የሚነሱት እነ ብራኮላ ተጽዕኖ ፈጣሪዎች፣ ራሱ ጎንዛሎ ራሞስን ጨምሮ እንደ ማርኪኒዮስ አይነት መሪ ያለው ይሄ ቡድን ስንት ዓመት የአውሮፓ እግር ኳስን ሊቆጣጠር ይችላል? ማነውስ በአዲሱ season ተቀናቃኝ ሊሆን የሚችለው? አንደኛ በፔዤ አሁን farmers የሚባለው ሊግ አስትቷል። ምክንያቱም ከገበሬዎቹ ሊግ እንዲህ አይነት ድንቅ ቡድን ወጥቷል። ፍቅር፣ ናስር አልካሊፋ በመጨረሻ ተሳክቶላቸዋል። የቀጣዩ ዓመታትም የአውሮፓ እግር ኳስ ፊት አውራሪ ለመሆን ፔዤ እድሜው 56 57 ዓመት ነው ከተመሰረተ፣ በጣም ትንሽ ነው ፍቅር ከተጽዕኖ አንጻር። ሀብታሙ የፈረንሳይ ክለብ ግን አሁን የፓሪስ ገናና ብቻ ሳይሆን የአውሮፓ በጣም ትልቁ አቅም ያለውና የወቅቱ ፊት አውራሪው ቡድን ነው። ለአመታትም ይህንን ለመቆጣጠር ከባርሴሎና፣ ሊቨርፑል እንደጠቀስከው የላማሲያ ፈርጦች ላሚን ያማልን ጨምሮ ካሉ ከዋክብቶች ጋር መፋጠጥ የሚችለው ቡድን ነው። ሪያል ማድሪድ ግን ከእንደነዚህ አይነት ቡድኖች በሩቅ ማይል ላይ የሚገኝ፣ ከአሎንሶ ብዙ የሚጠብቅ ቡድን ነው።
በጣም በሰፊ ልዩነት ውስጥ ያሉ ቡድኖች ናቸው። በተጫዋቾች ጥራት አይደለም፣ በቡድን በመምሰል ደረጃ ግን ሁለቱ ቡድኖች በጣም የተለያዩ መሆናቸውን የተመለከተ
The difference is visible እንደሚባለው አይደል?
ትልልቅ ጨዋታዎችን ትንሽ የሚያደርግ ቡድን አየን እኮ። የቻምፒየንስ ሊግ final ን ተራ ጨዋታ አረጉት። አምስት ጎሎች አስቆጥሩ። በቻምፒየንስ ሊግ ታሪክ ከ1992 እንደ አውሮፓውያን አቆጣጠር ጀምረህ እንዲህ አይነት ውጤት በ final ተመዝግቦ አያውቅም። በፍጹም ተመዝግቦ አያውቅም። አምስት ጎሎች፣ ያን ጨዋታ ሁሉም የተከታተለ የሚያስታውሰው አምስት ጎሎች በቂ አልነበሩም። እንደውም እንደ ፔዤ dominance የተሳቱ ኳሶችን ስትቆጠር የቻምፒየንስ ሊጉ የዚህ የ final record ከዛም በላይ በሆኑ ነገሮች መቀመጥ የሚችል ነበር። ትልልቅ ተጋጣሚዎች የምትላቸውን ከየትኛውም ሊግ አግኝቶ ተራ ተጋጣሚዎች ስህተት የሚሰሩ የትንንሽ ሊግ ቡድኖች አስመስሎ የሚያሸንፍ ቡድን ተመልክተናል። እዚህ ውስጥ ያለው ነገር ተጫዋቾች በራሳቸው ያላቸው quality እንዳለ ሆኖ የተለያየ ሚና የሚወጡ ዲሲፕሊን የሆኑ ተጫዋቾች እንዳሉ ሆነው እንደ ቡድን ሉዊስ ኤንሪኬ የሰራው ስራ፣ የሚጫወቱበት መንገድ ትልቁ ልዩነት ይመስለኛል። 2 ዓመት አካባቢ ነው ሊመጣ ሲል ይህም ቡድን ላለመረከብ በጣም ፈልጎ ነበር። ደጋግመው ለምነውታል። ያለበት ቦታ ድረስ ሄደው ኤንሪኬን ለማምጣት ጥረት አድርገዋል። ምክንያት ስትል ያ ፔዤ ብዙ የተሞከረ ቡድን ነው። ዝላታን ራሱ፣ ምባፔ፣ ሜሲ፣ ኔይማር፣ ራሞስ ወደዛ ክለብ ያልሄደ ኮከብ አልነበረም። ከአሰልጣኝ ካርሎ አንቸሎቲ፣ ከአሸናፊ አንቸሎቲ ጀምረህ ቶማስ ቱሄል ራሱ ሎረን ብላን ጨምረህ ኡናይ ኤምሪ፣ ክሪስቶፍ ጋላቲን ያልተሞከረ አሰልጣኝ የለም።
ጋላቲ፣
ፔዤ በ ego በጣም የተሞሉ ተጫዋቾች ያሉበት፣ እንደ ቡድን የማይጫወት፣ ሙከራ ያደርግና semi final፣ quarter final፣ ጥሎ ማለፍ ላይ የሚወድቅ ቡድን ነበር። በ2 ዓመት ውስጥ ወሳኙን ተጫዋች፣ የክለቡን ወሳኝ ተጫዋቾች እያጣ በሂደት ኔይማር፣ ሜሲ፣ ኋላ ደግሞ ዋናው ተጫዋች ኪሊያን ምባፔ ወጥቶ የተገፉ ተጫዋቾችን ጭምር ይዘህ፣ ቪቲኛ የተገፋ ተጫዋች ነው። ዴምቤሌ ከባርሴሎና ወደ 100 ወጥቶበት እኮ በባርሰሎና fail አድርጎ በ50 እንደገና የተመለሰ ተጫዋች ነው።
ሌላ
ትናንት ዴምቤሌ የ pressing ኡ፣ የመከላከሉ፣ የመጀመሪያው መከላከል፣ የመጀመሪያው ማጥቃት የሚጀምረው እሱ ላይ ነበር። ሁለቱ ኳሶች የእሱ ናቸው።
ሩዲገርና
የማይደክም መሀል ሜዳ ድረስ የሚታትር፣ ባርሰሎና ግን ደጋግሞ የሚጎዳ፣ fast food የሚወድ፣ ብቸኛ፣ የተነጠለ፣ ያለውን መስጠት የማይችል እየተባለ የባከነ ተሰጥኦ ተብሎ የተገለጸ ኮከብ ነበር። ይህን ተጫዋች ወደ ቡድን ተጫዋችነት መቀየር ኤፍሬም፣ ክቫራን January ላይ ነው ያመጣው። እንዴት fit እንዳደረገ ተመልከት። በጥር የዝውውር መስኮት ላይ አምጥተው ቀጥታ ከቡድኑ አጨዋወት ጋር እንዴት እንደሚሄድ ተመልከት። ዱዌ midfield ኡ ለእኔ ምናልባት የዚህ ቡድን ዋናው ጥንካሬ ይሄ ይመስለኛል። አንደኛ ቦታ እንዴት shift እንደሚያደርጉ፣ አንድ ቦታ የሚቆም ተጫዋች አትመለከትም። እንደ ኃላፊነቱ፣ እንደ ደቂቃው፣ እንደሚሰጥህ role ብዙ ቦታዎችን ትቀያይራለህ። ኤፍሬም፣ ዣኦ ኔቬስ፣ ቪቲና አብዛኛውን ኳስ የሚነካው ተጫዋች ነው። በየትኛውም አጋጣሚ ካጠገብህ አለ። ፋቢያን ሩይስ፣ ዣኦ ኔቬስ፣ ቪቲና።
እውነተኛው 8 ቁጥር ነው ፋቢያን ሩይስ።
Exactly። እነዚህ ተጫዋቾች ሚናቸው በጠባብ space triangular pass ያደርጋሉ። ሲያስፈልግ ረጅም ኳስ ይሰጣሉ። የተከላካዮችን ጫና ይቀንሳሉ። ከአጥቂዎቹ ወደኋላ የሚመለሱ ኳሶችን ይቀበላሉ፣ ጎል ያስቆጥራሉ። በዚህ ክለቦች ሻምፒዮና ላይ ባለፈው ዣኦ ኔቬስ ሁለት ጎሎችን ሲያስቆጥር ተመልክተናል። ትናንት ፋቢያን ሩይዝ ጎሎችን ሲያስቆጥር ተመልክተናል። ሁሉም ደግሞ የጎል ሚና ውስጥ አሏቸው። በኋላ back four ኡ ላይ አሽራፍ ሀኪሚ፣ ኑኖ ሜንዴስ ሲያስፈልግ አጥቂዎች ናቸው እነዚህ፣ full back ይሁኑ እንጂ አሁን ኮርቶ ያዳነው አንድ ኳስ ከ1 ሜትር የተሳተ ኳስ ኑኖ ሜንዴዝ ነው የሞከረው ኤፍሬም። አሽራፍ ሀኪሚ የሶስተኛውን ኳስ እንዴት እንደፈጠረ ምናምን ተመልከት። እና ይሄ እንደ ቡድን የሚንቀሳቀስ፣ በዲሲፕሊን የተሞላ፣ collective የሆነ አቅም ያለው ቡድን ምናልባት ረጅም ርቀት ሊጓዝ ይችላል። ትንንሽ gap ኦቹን እየሞላለት ለረጅም ጊዜ የሚቆይ አይነት ቡድን ይመስላል። Dominate የሚያደርግ፣ አውሮፓን የዓለም እግር ኳስን dominate የሚያደርግ ቡድን ይመስላል። ወደ ማድሪድ ስትመጣ በማድሪድ ውስጥ ብዙ የምናነሳው ነገር አንተም በደንብ ያስቀመጥከው ይመስለኛል። ይሄ ፔዤ ላይ የምናነሳው balance የለም። ትናንት ጁድ ቤሊንግሃም፣ ሹዋሚኒ እና አርዳ ጉላር ነበሩ midfield ላይ፣ ፍጹም መቆጣጠር አቅቷቸዋል። በዛ ላይ ከኪሊያን ምባፔ፣ ከቪኒሺየስ ጁኒየር ምንም አይነት እገዛ አያገኙም። ልክ ዴምቤሌ፣ ዱዌ፣ ክቫራ እንደሚያደርጓቸው አይነት ታታሪነት በማድሪድ ውስጥ የለም። ከዛ ደግሞ ተከላካዩ ያው እገዛ እንደሌለው፣ ሽፋን እንደሌለው እንኳ ግምት ውስጥ አስገብተህለት ተከላካዩ ደግሞ በራሱ የፈረሰ ተከላካይ ነው። ሻቪ አሎንሶ ከመጣ ጊዜ ጀምሮ experiment የሚያደርጋቸው ነገሮች አሉ። በእርግጥ እንዲህ አይነት ውድድሮች ለአዲስ አሰልጣኝ እንደ experiment የምትጠቀምባቸው ናቸው፣ ተጫዋቾችን ስለማታውቃቸው። ግን ደግሞ ያልሰራ experiment ነው። ከማድሪድ መበለጥ አንጻር ስታየው ብዙ ያልሰራ experiment ነው ብለህ
ኤንሪኬም ተከላክሎታል። ፍቅር፣ ገና ነው፣ pre-season ጀምሯል። እኔ ይሄ ቡድን እኮ 2 ዓመት 2 ዓመት
ግን እኮ ማድሪድ ውስጥ ጊዜ የሚባል የለም።
አዎ፣ አሁን ሰውየው ትናንት ደስተኛ አልነበሩም።
ጊዜ የሚባል የለም።
በግራ በኩል እሳቸው አሉ፣ መሀል ላይ ኢንፋንቲኖ አሉ፣ በዚህ በኩል ደግሞ ናስር አልካሊፋ አሉ። የአልካሊፋ ቡድን ከ13 ዓመት ሙከራ በኋላ የፔዤን ህይወት እስከ ወዳኛው ነው የቀየሩት። ፍቅር፣ 13 ዓመት ቅድም የጠቀስካቸው ሂደቶች ሁላ ነበሩ። ባንካቸውን ሰብረዋል። ያልመጣ ኮከብ የለም። አንተ ኔይማር፣ ምባፔ፣ ሜሲን ይዘህ ከጀርባቸው ቬራቲን አርገህ፣ ኋላ መስመር ላይ ራሞስን አርገህ፣ ሐኪሚን በቀኝ አርገህ፣ ዶናሩማን ግብ ጠባቂ አርገህ ምንም ነገር ማምጣት አልቻለም ያ ቡድን እኮ። ግን የኤንሪኬ ሀሳብ በጣም የሰራው ቀመር 4-3-3 የጨዋታ ፍልስፍና፣ ዶናሩማን የዓለማችን ምርጡ ግብ ጠባቂ፣ ሐኪሚን የወቅቱ የዓለማችን ምርጡ right back፣ ማርኪኒዮስን የወቅቱ የዓለማችን ምርጡ center half ነበርኮ። ማርኪኒዮስ በፔዢ ሂደት ውስጥ ሁላ ከነ ቲያጎ ሲልቫ ጋር የነበረ ነው። ሜንዴዝ በዚህ ሰዓት ሮቤርቶ ካርሎስን የሚያስታውስ best left back የምትለው ነው አይደል? ሶስቱ አጫጭሮች በተለይ ሁለቱ ቪቲኒያና ዣኦ ኔቬስ፣ እነዚህ ፖርቹጊዞች ፍቅር፣ በፖርቹጋል ብሔራዊ ቡድን ከነ ብሩኖ ጋር ከነ CR7 ጋር በፔዤ የፔዤ መልክ ውጤቶች ኳስ የሚሰጡ፣ ደፍረው የሚቀበሉ፣ የሚያደራጁ፣ የሚመልሱ፣ በፈጣን transition የሚገቡ፣ ፕሬስ የሚያደርጉ፣ ለፔዤ መከላከል ሽፋን የሚሰጡ፣ ጎል የሚያስቆጥሩ። ፋቢያን ሩይዝ እውነተኛው 8 ቁጥር ፍቅር፣ የሚያማልለው 8 ቁጥር። ዱዌ ኔይማርን የመሰለ ግን በጣም በኤንሪኬ sharpness ውስጥ ያለ effective lazy የተባለው ዴምቤሌ ምን ያህል ፕሬስ እንደሚያደርግ፣ ያለ ኳስ የሚንቀሳቀሰው ይበልጣል እኮ ፍቅር።
ዴምቤሌ እንዲጫወት ነበር እንዴ ነው የምትለው። ኳስ ሲይዝም ከኳስ ጋር ያለው የ technical አቅም የታወቀ ነው። ክራቪስኪያ ይሄ ቤላሩሲያዊ በናፖሊ እያለ ዓለምን ያማለለ፣ ብዙ ክለቦች የሚፈልጉት ግን January ላይ የመጣ ተጫዋች እኮ ነው ክራቪስኪያ። ፍቅር፣ ሄዶ fit ያደረገው 2 ዓመት አብሮ የቆየ ይመስላል እኮ። ከዛ አማራጭ በጣም potential ያላቸው bench ኦች፣ የተረጋጋ ego የሌለበት superstar ኦች የሆኑ ለአመታት የሚቆይ average እድሜ ላይ የሚገኙ። ለእኔ ቼልሲ ፍቅር እሁድ 4 ሰዓት ከኒውዮርክ በጣም ጥሩ ቡድን ነው ቼልሲ። አሁን የቻምፒየንስ ሊግ እና የኮንፈረንስ ሊግ final ይመስላል አይደል? የኮንፈረንስ ሊግ አውራው ከቻምፒየንስ ሊግ አውራው የማሬስካ ቅኝት ሰርቷል ፍቅር። ዣኦ ፔድሮ እንደገባ ነው ጎል ያስቆጠረው። ሁለት ድንቅ ጎሎች። Of course የቼልሲ መመዘኛና ፈተና ፔዤ ነው። አሁን የቼልሲ ጥራት ማሳያ ፔዤ ነው። በገበያው ላይ ሁሉ አማረሽ በደንብ የገዛ፣ በማሬስካ ጥረት ውስጥ ቡድን እየሆነ የመጣ፣ ቻምፒየንስ ሊግ የገባ፣ ዋንጫ ያሸነፈ፣ የአስተዳደራዊ እብደቱንም ጭምር manage ማድረግ የቻለ፣ አሁንም ግን ሰፊ የተጫዋቾች ቁጥርና ሰፊ ቡድን ጥልቀትና አማራጭ ያለው፣ depth ኡ በጣም ሰፊ፣ ይሄ ቡድን እውነተኛው ፈተና ቼልሲ ከመስታወቱ ፊት የሚፈተነው ከፔዤ ነው። ፔዤን ግን የመሰለ ቡድን በዚህ ሰዓት የለም። አሁን ላሚን ያማል የትም የለም አይደል? Talent ኡ ፍቅር፣ የፔዤ super talent ኦች እና የቪቲኒያ ሚናን ካየህ እኔ ተጫዋች አሁን ማን ነው ባለንዶር ስትል አይ ነው ዴምቤሌ push ያደርጋል ወደፊት። ኤንሪኬም እሱን ይናገራል። ምርጥ 11 ብትመርጥ እንደ ሁለት ብታስገባ እኮ ነው አሁን best 11 ያመቱ ይመረጣል። ማድሪድ አራት አምስት ይቆጣጠር ነበር በአንድ ወቅት፣ ባርሴሎና አምስት ስድስት እንደሚቆጣጠረው ከነ ዣቪ፣ ኢኒየስታ፣ ሜሲ ጋር። አሁን ከፔዤ best 11 ውስጥ ማንን ነው የምትቀንሰው? አንድ ሁለት ሰው ብታወጣ ነው። ከሌላ ክለብስ ማንን ነው የምታገኘው? የማድሪድ ግን ቪኒሲየስ potential ኡ ይታወቃል። ኪሊያን ምባፔ potential ኡ ይታወቃል። ቤሊንጋም 3-4 ወር ቀዶ ጥገና ያስፈልገዋል የተባለ ነው። ሌላ crisis ነው። አርኖልድ ትናንት በጉዳት አልነበረም። ቫልቨርድ ከካርሊቶ እስከ አሎንሶ በየትኛው ሚና ላይ መጫወት፣ ቫልቨርድ አሰልጣኝ መሆን ብቻ ነው የቀረው። Right back ም ነው፣ ነጣቂ አማካይ ነው፣ 8 ቁጥር ነው፣ 6 ቁጥር ነው። እንደ ሮኬት shoot መምታት አለበት፣ ኳስ ማቀበል አለበት። ትናንት right back ነበረ። ማድሪድ የፈረሰ ፍቅር፣ leader የሌለው፣ ራሞስን መተካት ያልቻለ፣ በአመታት ውስጥ አሁን ከበርንማውዝ የወሰዱት ዲን ሂውዝ የሚሉትን ጨምሮ ልምድ የሚፈልጉ ወጣቶች ናቸው። ገና ከካስቲያ የምታመጣቸው ወጣቶች በላማሲያ level ጥራት የላቸው። ምባፔ ከነ potential ኡ አለ፣ ቪኒሲየስ ከነ potential ኡ አለ። ሮድሪጎን የመጠቀም ውሳኔውን አሎንሶ ካስተላለፈ ይሄ አሁን አርሰናልን ጨምሮ push የሚያደርጉ ክለቦች አሉ። ማድሪድ potential አለው፣ ግን ቡድን ለመሆን ሞድሪች እና ቶኒ ክሩስን ዳግም ጸንሶ መውለድ ይፈልጋል። ይሄ ደግሞ ጊዜ ይፈልጋል። ፍቅር።
አዎ፣ ግን በማድሪድ ውስጥ ቅድም ያነሳሁት ነው። ማድሪድ እንዲህ አይነት time አይሰጥም። ትሄዳለህ፣ ወዲያውኑ ውጤታማ መሆን አለብህ። አንዳንዴ ውጤታማ መሆንህ እኮ ትባረራለህ። ዴልቦስኬ ዕጣ ፈንታ አጋጥሟቸዋል።
Even ካርሊቶ።
ካርሊቶ ላዴሲማን አሸንፎ ማድሪድ ያቃተውን ዋንጫ ለረጅም ጊዜ ቻምፒየንስ ሊግ ተቆራርጦ ያስታረቁት ካርሎ አንቸሎቲ ናቸው። ተሰናብተዋል። የሆነ አመት ላይማ በአንድ አመት ውስጥ ወደ ብዙ በ2 አመት ውስጥ ወደ ስድስት አሰልጣኞች የቀየሩበት ጊዜ አለ። በጥቂት ቀን የተባረሩ አሰልጣኞች አሉ። ማድሪድ ወዲያውኑ ወደ ክብሩ መመለስ የሚፈልግ ክለብ ነው። ስለዚህ አሎንሶ እንደው እንደ ሌሎች ክለቦች ላይ እንዳሉ አሰልጣኞች የሆነ የትዕግስት ዘመን ማሳለፍ የሚችል አይመስልም። ለምን መሰለህ? ትናንት እንኳ ባርሰሎናዎች ባርሰሎና ምድር ፔዤ ከማድሪድ አይመስልም፣ ባርሰሎና ከማድሪድም ይመስላል አይደል? የባርሰሎናን ደስታ ስታይ የማድሪድ ሽንፈት ዝም ብሎ እንደ ጫና የሌለው ሽንፈት አይሆንም።
ስልኬ ሊፈነዳ ነበር እኮ አለ እኮ።
አዎ፣ ጫና የሌለው ሽንፈት አይሆንም።
በባርሴሎና ደጋፊዎች ጥሪ ደቆስክልን ደህና አድርገው ብለው ነው እኮ።
ትክክል። በቻምፒየንስ ሊግ፣ በላሊጋ ወራሪ የሆነ ክለብ ነው እና ልክ ከደረጃው ዝቅ ሲል ስለ ማድሪድ የሚወራበት የቀውስ መጠን በጣም ከፍ ያለ ነው እና ቶሎ ነገሮችን ማስተካከል የሚያስፈልግ ይመስላል። ወደ ፔዤ ስትመጣ ግን እንግዲህ ይህ ክለብ ሊጓንን አሸንፏል፣ French Cup ዋንን አሸንፏል፣ ቻምፒየንስ ሊግን አሸንፏል። የዓለም ክለቦች ሻምፒዮናን የማሸነፍ ሰፊው ግምት አለው። እንግዲህ ቼልሲ በጣም ትልቅ ስራ ይጠብቀዋል። ቅድም አንተም እንዳስቀመጥከው በጣም ትልቅ፣ ምክንያቱም defensive ከሆኑ ቡድኖች ጋር ተጫውቷል ፒኤስጂ። ከኢንተር ጋር ጣሊያኖች ጥሩ መከላከል አላቸው ብለህ ብታስብ ከኢንተር ጋር ግብ ጠባቂውን ጭምር አልፎ ጎል ሲያስቆጥሩ ታያለህ። የትኛውንም ከዲዬጎ ሲሞኒ በላይ defensive organization ላይ ጥሩ የሆነ አሰልጣኝ መመልከት ጥቂት ናቸው። በጣም defensive organization ላይ በጣም ከሚሰሩ አሰልጣኞች ቀዳሚ አሰልጣኞች መካከል አንዱ ነው። አራት ጎል ያስቆጠሩት እዚህ ቡድን ላይ በዚህ ውድድር።
ለቼልሲ reality check ነው እውነት ለመናገር።
ስለዚህ more በደንብ መስራት ይገባል። ለምሳሌ አንዳንዴ መሀል ሜዳው ላይ ይቆያል ኳሱ የፒኤስጂ ሲያስፈልግ አንተ ሳትነካው control አላቸው፣ creativity አላቸው። ኳሱን ይዘው መቆጣጠር ይችላሉ። የትኛውም ቦታ ላይ በጫና ውስጥ ያሉ ተጫዋቾቻቸውን ነፃ አድርገው መሀል ሜዳው ላይ ወይ መከላከል መስመሩ ላይ እንደገና ከፊት ያሉ ተጫዋቾች መጥተው ኳሱን እየነካኩት ይቆያሉ። አንተ ትኩረትህን በምታጣበት moment ላይ ደግሞ ድንገት break ያደርጋሉ፣ create ያደርጋሉ። እንዲህ አይነት ቡድኖችን ማቆም ከባድ ነው። ከዚህ በፊትም ተመልክተነዋል። አንደኛ ተጫዋቾቹ stable አይደሉም። አሁን ደምቤሌ 9 ቁጥር ነው ወይስ ወደ right wing አዘንብሎ ነው የሚጫወተው?
ዱዌ ደግሞ ይገለብጣል።
በቃ ይለያያሉ። አንድ ቦታ የሚቆም ተጫዋች የለም። አንድ ዲሲፕሊን፣ አንድ የሆነ ታክቲክ ብቻ ይዞ አንድ ኃላፊነት ይዞ የሚቀመጥ ተጫዋች አትመለከትም። ሁሉም restless ናቸው እና የትኛውን በ man marking ማቆም ቼልሲን ማነው ፒኤስጂን በጣም ከባድ ነው የሚሆነው። ስለዚህ ትንሽ አንድ step ከፒኤስጂ ከፍ ብሎ ማሰብ ግዴታ ውስጥ የሚገባ ይመስለኛል ቼልሲ።
በ midfield battle ኡ ፍቅር አሁን ኤንዞ ፈርናንዴዝ ማድሪድ ይፈልገዋል ለቶኒ ክሩስ እና ሞድሪች። ሞይሴስ ካይሴዶ ሁለቱ የወጣባቸው ዋጋ የምታውቀው ነው። ወደ 220 ሚሊዮን ዩሮ ወጥቶባቸዋል። ኮል ፓልመር የቼልሲ classic ነው። የቼልሲ ዋናው አይስኮ ነው። በዚህ በኩል ክሪስቶፈር ንኩንኩን በአግባቡ የተጠቀመው ነው በዚህ የዓለም ክለቦች ዋንጫ። Left back ላይ ፔድሮ ኔቶ አለ። ጃኦ ፔድሮ ከፊት ሌላ potential ጨምሯል። አሁን የቪቲኒያ፣ ፋቢያን ሩይዝ እና ጃኦ ኔቬስ የ midfield battle እሁድን የሚያጓጓኝ ከካሲዶን ፊት ማየት ነው። Warrior ነው ካሲዶ በእርግጥ ግን የቼልሲ back four፣ የፔዤ high press በጣም የሚሳሳት ቼልሲ I don't think እንጃ። ቼልሲ ግን ራሱን የሚያይበት
እንደ ማድሪድ የሚከላከል ቡድን አይደለም። ማለት እንደ ማድሪድ አይከላከልም። ቼልሲ ጥብቅ ቡድን ነው። ማድሪድ ክፍት ነው ማለት የተከፈተ በቀላሉ በአጥቂዎቹና አማካይ ቦታ ላይ ባለው በአማካይ ቦታውና በተከላካይ መስመር ባለው ግንኙነት ላይ ብዙ ክፍተቶችን ታገኛለህ ማድሪድ ላይ። አይደለም ፔዤ በጣም ላሊጋው ላይ ያሉ average የምትላቸው ቡድኖች የማድሪድን የመከላከል መስመር በቀላሉ ሲሰብሩት ነው የተመለከትነው። ለየትኛውም የተከላካይ መስመር፣ ለየትኛውም የአጥቂ መስመር የተጋለጠ ማድሪድን ነው አመቱን ሙሉ ስንመለከት የነበረው። ቼልሲ በዚህ አንጻር defensively ጥሩ ተጫዋቾች አሉት። ሽፋኑን ከፊት መያዝ የሚችሉ ተጫዋቾች አሉት። Work rate ኣቸውም ልክ አሁን ምባፔ ላይ ወይ ቪኒሲየስ ጁኒየር ላይ የምታነሳው አይነት ክፍተት የሌለባቸው ወደኋላ ቡድኑን ማገዝ የሚችሉ፣ በዲሲፕሊን መጫወት የሚችሉ ተጫዋቾች አሉት። ከዛ አንጻር ትንሽ ጠንከር ያለ ተጋጣሚ ሊሆን የሚችል ይመስለኛል። ግን ያም ሆኖ ለእኔ
ከማድሪድ ይሻላል ቼልሲ።
ምንም በእርግጠኝነት ማንሳት የምንችል ይመስለኛል በመከላከል ደረጃ። አሁን እኔ እኮ የማድሪድ ችግር የ balance ችግር ነው። በቃ ቡድኑ ወደፊት ጀብደኛ ሆኖ ሊያጠቃ ወጥቶ
Balance ማን ይሸፍን?
ሲመለስ የለም፣ በቃ ቡድኑ
ሚዛኑን
የለም። በቃ አሁን ለምሳሌ ሶስተኛው ኳስ ሲገባ እኮ ሩዲገር እንደሚሮጥ ተጫዋች ኤፍሬም፣ አሴንሲዮ ሮጦ እንደሚደርስ ተጫዋች ነበሩ። ሀኪሚ በጀርባ ሮጦ እኮ ነው ኳሱን pass ያደርገው። መሀል ሜዳ ነበሩ የማድሪድ ተከላካዮች። በጣም በጀብድ ያው ማድሪድ ነን በሚል ወደፊት የሚጫወት ቡድን ነው።
ግን አይሰራም።
ትንሽ break ስታደርገው ደግሞ የለም፣ ቡድኑ የለም፣ ተጋልጧል። I think ቼልሲ ተገቢውን ክብር ለፔዤ ሰጥቶም የሚጫወት ይመስለኛል። አንደኛ ማሬስካ በተለይ ወደ መጨረሻ ወደ season ኡ የመጨረሻ ክፍል ጥሩ የተዋሃደ የተብላላ ቡድን እየሰሩ መጥተዋል። የኤንዞ ፈርናንዴዝ እና የካይሴዶ ጥምረትም ጥሩ እየሆነ መጥቷል። በዛ ደረጃ ደግሞ ከፊት ያሉት ተጫዋቾች መጥተው ልክ ፔዤ እንደሚያደርገው track እያደረጉ መከላከሉንም ማጥቃቱንም መስራት የሚችሉ ተጫዋቾች አሉት። ከዚህ አንጻር የተሻለ final የምንመለከት ይመስለኛል ከ semi final ኡ የተለየ። ግን አይታወቅም ደግሞ፣ ፔዤ እስካሁን የትኛውንም ተጋጣሚ ተራ አድርጎ እንደ አማተር ክለቦች አድርጎ አሸንፏል። ያንንም የሚያደርግበት ሰፊ እድል አለው። ስለ አንድ ነገር ግን ለመጨመር ኤፍሬም፣ ኪሊያን ምባፔ ከማድሪድ ውጭ ሌላ የተሸነፈ ተጫዋች እሱ ነው። ከፔዤ የወጣው ለሻምፒየንስ ሊግ ክብር ነው። እሱ የወጣበት ቡድን ሁሉንም ዋንጫዎች dominate አድርጎ አሸነፈ። ከሁሉ በላይ ደግሞ ቀጥታ ተገናኘ። ትናንት helpless ነበር። የሚያደርጋቸው እንቅስቃሴዎች የሚያግዙ ተጫዋች አልነበረውም። ዴምቤሌ ነው ጎልቶ ይታይ የነበረው ወይም ፔዤ ነበር እንደ ቡድን ጎልቶ ይታይ የነበረው። እና ከማድሪድ ሽንፈት ከፔዤ ድል ጋር አብሮ የሚነሳ ይሄ ምንድን ነው እንትኑን የሚሸከም ተጫዋች እየሆነ ግን መጥቷል። በስፔንም መነጋገሪያ ነበር፣ በፈረንሳይ መነጋገሪያ ነበር። አንዳንዴ ውሳኔዎችህ እንደዚህ አይነት ነገር ያመጣሉ።
አዎ፣ አንድ አመት ነው። በእርግጥ የግል ነገሩን ስታየው በጣም perfect ነው። 40 ምናምን ጎል አስቆጥሮ ያጠናቀቀ፣ ፒቺቺውን ያሸነፈ ነው። ግን ዋንጫዎች ናቸው መመዘኛዎች ፍቅር።
እነዚያም ጎል አስቆጣሪ ነበረ። 180 በላይ ጎል አስቆጥሯል።
አዎ፣ እና የፈረንሳይ እግር ኳስ ምርጡ ተጫዋች ነው። የፈረንሳይ እግር ኳስ ምርጡ ቡድን ፔዤ ነው። የፔዤ ምርጡ ተጫዋች ነበር። የኤንሪኬ 4-3-3 ግን ያለ ምባፔ እንደሚሰራ proof አድርጓል። Real number 9 የሌለው ቀመር በደንብ ሰርቷል። ኤንሪኬ ምባፔ ለመጠቀም በመጀመሪያው ዓመቱ ያላደረገው ጥረት የለም። ጎል ማስቆጠር ብቻ ኮከብ እንደማያደርግ፣ ጎል ማስቆጠር ብቻ ቡድንን አሸናፊ እንደማያደርግ አንድ የአማዞን አንድ በድብቅ ካሜራ የተቀረጸች ቪዲዮ እኮ አለች ፍቅር፣ ከ screen ፊት ነው፣ የ tactical class ውስጥ ነውና መንጠቅ፣ መነሳት፣ ፕሬስ ማድረግ አሁን ዴምቤሌን ያደረገው ማለት ነው። ወደ ኳስ መሮጥ፣ ያለ ኳስ መሮጥ፣ ያለ ኳስ መንቀሳቀስ፣ ወደ በ high press diagonal ወደ ግራም ወደ ቀኝም ወደ ግብ ጠባቂውም ኳስ ማስጣል፣ እንደነ ሩዲገር አይነት የተኛ ካገኘህ እንደ ትናንትናው ነው የምትሆነው። ሩዲገርስ እድሜ ተጭኖት ነው። የአሳንሲዮ ነው የሚገርመኝ እኔ በአንዴ decline ያደረገ ተጫዋች።
አሳንሲዮ ከማን ነው?
Foul ኡ በዛ።
ከራሞስ፣ አንዳንዶች ከራሞስ ጋር ሲያነጻጽሩትም ነበር ገና ሲመጣ ታስታውስ።
ሲኮሳተር።
መኮሳተሩን ብቻ ነው የወረሰው። እውነቴን ነው የምነግርህ። በቃ ሌላ ምንም ነገር የለም። እኔ አልተመለከትኩበትም። እዚህ ጋር እንደው አንድ ነጥብ ስላነሳ ነው የምባፔን በዛው ታያጠቃለዋል። እንደሱ ጎል ማስቆጠር ቢሆን እኮ አላቸው ኤንሪኬ፣ ፔዤ ስድስት ቻምፒየንስ ሊግ ማሸነፍ ነበረበት። ምክንያቱም በየጊዜው ጎል ያስቆጥራል ኪሊያን ምባፔ ከፔዤ ጋር፣ ዋንጫው አልመጣም። ስለዚህ ሚናህ ጎል ማስቆጠር ብቻ መሆን የለበትም፣ የቡድን ተጫዋች መሆን አለብህ ብሎ ተናግሮ ነበርና ከእሱ ጋር አያይዘህ ስታወራ
አሁን የአሎንሶም እኮ ፍቅር፣ አሁን አሎንሶ ሁሉም ተጫዋች ከኳስ ውጭ ኳስ ለመንጠቅ የሚሮጥ መሆን አለበት የሚል እምነት ይዞ ነው የመጣው። በአንድ ወር አይሰራም። አይ ነው የኤንሪኬን በአንድ ወር ስላልሰራ የምባፔም አልሰራ ሲል እኮ ሸኘው። ምባፔም ልቡ ማድሪድ ነው ሄደ። ትልቅ ተጫዋች ነው። Number one የምትለው classic ጎል አስቆጣሪ ነው። በሱ ልክ የለም። ግን ጎል ብቻ ደግሞ እንዳልከው ቡድን እንደማይሆን ማሳያው ፔዤ ነው። ማድሪድን ቡድን ለማድረግ ደግሞ ጊዜ ይፈልጋል ፍቅር። ቪኒሲየስ፣ ሮድሪጎ፣ ኪሊያን ምባፔ፣ አርዳ ጉላር፣ ኤንድሪክ በለው እያንዳንዱ ወደ ኳስ የሚሮጥ፣ መውደቅ መነሳት የሚችሉ ተጫዋቾች ለማድረግ ይፈልጋል። የሊቨርኩሰንን ህይወት እስከ መጨረሻው የቀየረው ከኔቨርኩሰን ሻቪ አሎንሶ ግን ለእኔ resource አለ ወይ? ማድሪድ አሁን resource አለው ወይ? ፍቅር፣ አካዳሚው ዜሮ ነው። ከገበያው በቶኒ ክሩስ ልክ ተጫዋች የለም ፍቅር፣ በሉኪታ ልክ ተጫዋች የለም። 13 ዓመት ያገለገለ ፍቅር፣ በጣም ይሄ በቃ ቆንጆ ሙዚቃ እንደ መስማት እያደር እንደ ወይን የሚጣፍጥ ከተለያዩ trick ኦቹና assist ኦቹ ጋር ሁሌ ከዓለም ስፖርት ቤተሰብ ሕሊና የማይጠፋው ነው ሉካ ሞድሪች ፍቅር። ከዛች ሞድሪሲ ግዛት ተነስቶ በዓለም እግር ኳስ የነገሰው ኮከብ ማረፊያው ኤሲ ሚላን ሆኗል። ከአንድ ዓመት በኋላ ይለያል። እስከ 40 ዓመቱ አገልግሏል ማድሪድን ፍቅር። ቶኒ ክሩስ bench መሆን ስለማይፈልግ በቃኝ ብሎ በክብር ተሸኝቷል። ማድሪድም ጠፋበት። አሁን ተከላካዩ የተጋለጠ ወደፊትም transition ኑ ላይ ሚዛን የሚጠብቅለት ያጣ ቡድን ሆኗል። በሹዋሜኒ ካማቪንጋ አትጀምርም ፍቅር፣ high risk ነው። ማድሪድ አሁን ብዙ ሊገልጣቸው የሚችሉበት የዝውውር ሂደቶች ላይ አቅሙን፣ potential ኡን፣ ተጽዕኖውን ተጠቅሞ የሚያመጣቸው ተጫዋቾች እነማን ይሆናሉ ይጠበቃል። ለማድሪድ ግን አዲሱ season ፈተና ነው ፍቅር፣ ለእኔ የሚመስለኝ። ባርሴሎና በጣም የተብላላ ቡድን ነው። ፔዤ እንደምታየው ከፍ ያለ ጥራት ላይ ነው የሚገኘው። ማድሪድ ስራና ጊዜ የሚፈልግ ቡድን ነው። ኤንሪኬ ደግሞ፣ ኤንሪኬ የወቅቱ የዓለም እግር ኳስ ምርጡ አሰልጣኝ ነው አይደለም? የአሎንሶ መንገድም ያ እንዲሆን ነው የሚፈለገው። ቅኝቱ ስፔናውያን አሰልጣኞች potential አላቸው። በእንግሊዝ እንዴት ከ master ኡ ጋርዲዮላ አንስቶ ምን አይነት ተጽዕኖ እንዳላቸውና አርቴታ እያየን ነው ፍቅር። በተለይ ጋርዲዮላ ይሄ ዣንጥላው በደንብ ብዙ ስፔናውያን አሰልጣኞችን አምጥቷል ፍቅር። በጋርዲዮላ ስር የሰሩት ትልልቅ አሰልጣኞች አሉ ማሬስካን ጨምሮ። ግን በዓለም እግር ኳስ አሁን በጣም በማድሪድ ቤት ያለው ego ና ቪኒሲየስ እየወደቀ እየተነሳ የሚጫወተው ተጫዋች ሆኖ ይቀጥላሉ። ትክክል ነህ እኮ አንተ፣ ካቻምና ባሎንዶር ጫፍ የነበረ ተጫዋች እንዴት decline እንዳደረገ ይኸው። በብራዚል ብሔራዊ ቡድን ያውም ከአባቱ ካርሌቶ ጋር የተሻለ ነገር ለማሳየት ጥረት እያደረገ ነው። ሮድሪጎ ደስተኛ ያልሆነው ተጫዋች ሆኗል በማድሪድ። ምባፔ ከነ quality ው ምባፔን የሚያግዝ helpless ነው። አሁን የሚረዳው ተጫዋች የለም። የማድሪድ ወጣቶች super talent የሚባሉት wonderkid ኦች አርዳ ጉለር፣ ኤንድሪክ አይነት ተጫዋቾች ውሰት የሚፈልጉ፣ ከለላ የሚፈልጉ፣ ይሄ ከፍ ያለው risk ላይ በጣም warrior ሆኖ መውጣት ያልቻሉ ተጫዋቾች ናቸው። ለእኔ በጣም የሚያሳዝነኝ እዚህ ቡድን ውስጥ በዚህ ሰዓት ፍቅር ቫልቨርድ ነው። ቶኒ ክሩስንም ሞድሪችንም የሚናፍቅ፣ ሁለቱን አርአያዎችን ያጣ፣ የማድሪድ የልብ ምት ሞተር የነበረ፣ አሁን በሁሉ ቦታ እንዲጫወት የተደረገ የባከነ፣ ወገቡ መያዝ ጀመረ። እንደ ቶኒ አዳምስ እኮ አንዳንዴ ባትሪም እኮ ያበራል።
ጨረሰ።
አዎ፣ ይሄ ድካም በምን ያህል ረፍት አሁን ቫልቨርድን እንደገና ወደ pre-season አምጥተህ የቡድኑ leader ነው፣ አምበል አድርጎታል። ትክክለኛ ውሳኔ ነው። ግን ቫልቨርድን የሚረዱ warrior midfielder ኦች ያስፈልጉታል። ቼልሲ ቤት እንደ ካይሴዶ አይነት፣ ኤንዞ አይነት ተጫዋቾች በ midfield battle ኡ ከነ ቪቲኒያ የምናየው ሚና ይኖራል። ኤንሪኬ ደግሞ ፍቅር lazy የተባለው ዴምቤሌን ጨምሮ ምባፔ ላይ ሞክሮታል። ምባፔ አልሰማ ብሏል። Of course ምባፔ የእሱ 180 ምናምን ጎሎች ብቻ ዋንጫ አላመጡም፣ ልክ ነው። ግን ፔዤ አምስት ስድስት ሰባት የሚያስቆጥረው በየተጋጣሚው በአውሮፓ ቻምፒየንስ ሊግ እኮ ከ last 16 አንስቶ ያሸንፋቸውን ቡድኖች ተመልከት ፍቅር። ከሊቨርፑል ጀምሮ የእንግሊዝ ቡድኖችን ተራ በተራ ነው ያስወጣው። አውሮፓ ላይ ያሉ የሚባሉ ተቀናቃኞችን ሁሉ አሸንፏል። Alert የመከላከል አቅም ያላቸው የሚባሉትን ሁላ ገንድሷል። የኮንፈረንስ ሊግ አውራውን ደግሞ ይቀረዋል። የፊታችን እሑድ እናያለን። ሞድሪች ላይ ምን ትላለህ? Gracias ሉካ ከማለት ውጭ።
ምንም አንዲት ነገር ሳያጎል ሰጥቶ እግር ኳስን ከማድሪድ ተሰናብቷል። በኤሲ ሚላን ለተጨማሪ አንድ ዓመት እንመለከተዋለን። ብዙ ትልልቅ ተጫዋቾችን እየተሰናበትን መጥተናል። በእነሱ ልክ የሚሆን ተጫዋቾች፣ በተለይ በ midfield ደረጃ master መሆን የሚችሉ ተጫዋቾችን ግን በልክ እግር ኳስ ላይ እያየን መሆኑ ግን ያጠራጥራል። ሞድሪች ምን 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 የቀረው ነገር አለ? በጣም orchestrate የማድሪድ metronome ነበር። ይሄ ሚዛን እይታው፣ pass ኡ፣ በነፃነት እግር ኳስን በአእምሮ ነፃነት የመጫወት አቅሙ፣ creativity ው፣ ጎሎቹ፣ ሁሉን ነገር የምታነሳለት ተጫዋች ነው። ዦዜ ከቶተንሃም ወሰዱት። ማድሪዶች መጀመሪያ ተቃውሞ አሰሙ። ደጋፊዎች physically ም ስታየው በጣም ደቀቅ ያለ ተጫዋች ነው። ብዙ cope up አላደረገም። በነገር ላይ ማድሪድ ቶኒ ክሩስን ተቃውሟል። ባየር ሙኒክ ደጋፊዎቹ ቶኒ ክሩስን የማይመጥን ብለዋል። ትንሽ ጊዜ ይሰጡት አሉ ዦዜ። ከዛ በኋላ የሚነሳው ነገር ሌላ ነው አሉ። ሲሰናበት የማድሪድ ደጋፊዎች እንዴት እንደተሰናበቱት የምናስታውሰው ነው። እነዚህ ተጫዋቾች እያሉ በቂ ተተኪዎች ነበሩ ወይ ነው ማድሪድ ላይ ትልቁ ጥያቄ። ያልነበርም even ካዝሜሮ ማለት ነው። ካዝሜሮ ሹዋሜኒ ትክክለኛ replacement ይመስል ነበር። ብዙ ጨዋታ ነው የሚሰልፈው፣ እድል እየተሰጠው ነው። ግን በፍጹም prime ካዝሜሮን እና አሁን ሹዋሜኒ ስታነጻጽራቸው ሰማይና ምድር ናቸው።
አይገናኙም፣ ካማቪንጋም ህብረት
ምንም አይገናኙም። ካማቪንጋም እንደዛው። ቶኒ ክሩስ ሞድሪች እነሱን የሚመስል ተጫዋች የለም። ኤንድሪክ፣ አርዳ ጉለር የምትላቸውም ተጫዋቾች አሁን አርዳ ጉለር ትናንት midfield ኡ ላይ የተጫወተው በጣም ትንሽ ጊዜ ይፈልጋል። Physically ም እንደገና በስነ ልቦናም በትልልቅ ጨዋታዎች ላይ ጊዜ የሚሸፍናቸውም ተጫዋች በደንብ መኖር አለበት ብዬ አምናለሁ። እኔ defense ኡ ከሁሉ በላይ አሁን በእርግጥ አርኖልድ ፈርሟል። ማን ነው ከበርንሞዝ ደግሞ ሁይሰን ፈርሟል። ግን እነዚህም ተጫዋቾች እስከሚላመዱ ድረስ የማድሪድ defense በጣም ትልቁ አደገኛውና የፈረሰው ቦታ ይመስለኛል። ማድሪድ በአብዛኛው የሚተማመነው ማጥቃቱን ነበር። እንደውም እኮ ባለፉት ዓመታት ካስታወስክ ኤፍሬም በአብዛኛው በጭንቅ ነው የሚያልፈው እኮ ማድሪድ፣ በ comeback እኮ ነው። እነዛ የተረክናቸው ያነሳናቸው ትልልቅ ምሽቶች ተመርቶ ተበልጦ ተበልጦ ከዛ comeback፣ የአንድ moment ኮከቦች የሚፈጥሯቸው ይሄ ምንድነው spark የምትላቸው የሆነ ቅጽበቶች፣ ከዛ ተጋጣሚ ደግሞ በስነ ልቦና ይወርድልሃል ማድሪድ ስለሆንክ እንጂ dominate አድርጎ ያሸነፋቸው ብዙ ጨዋታዎች ብዙ አይደሉም። አስጨናቂ ጨዋታዎች ናቸው።
በሆሴሉ እኮ ዋንጫ
ከ comeback የሚነሳ ቡድን በባየር ሙኒክ፣ ሲቲ፣ ቼልሲ ብዙ ጨዋታዎችን የምናስታውሳቸው የማድሪድ ጨዋታዎች comeback ኦች ናቸው እንጂ ይሄ እንደ ትልቅ ቡድን dominate አድርጎ እየሄደ የመጣ ቡድን አይደለም ማድሪድ።
በሆሴሉ።
ምንድን ነው አንዱ ትልቁ ችግር ማንቸስተር ሲቲ ላይ ጓርዲዮላ ላይ አምና ስናነሳው የነበረው ቡድኑ ደህና ይመስል ነበር፣ ምክንያቱም ውጤት አለው። ማድሪድ ደህና ነው፣ ቻምፒየንስ ሊግን dominate ያደርጋል፣ ላሊጋ ያሸንፋል። ግን ቡድኑ እያረጀ ሲመጣ በተለይ ቁልፍ የሆነው core የሆነው ቡድኑ የሚሸከሙት ተጫዋቾች ሳይተኩ ሲቀሩ ድንገት እነሱ ሲያቆሙ በዚህ ልክ ትጋለጣለህ። ያ ነው ለአሎንሶ ትልቁ talent። አሁንም አሉ ወጣት ተጫዋቾች፣ ጋርሲያ ይሄ በ World Cup ኡ ላይ የተመለከትነው ብዙ ጎል ያስቆጠረው፣ እንደ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም፣ አርዳ ጉለር፣ ኤንድሪክ፣ even ካማቪንጋ እንደው በትክክል ዲስፕሊን አድርገህ ካጫወትከው የተሰጥኦ ችግር የለበትም። Talent ኡ አለ። ግን እንዳልከው ቡድን ማድረግ ደግሞ ጊዜ ይፈልጋል። ያ ጊዜ በሪያል ማድሪድ ይሰጣሉ። የዣቪ አሎንሶ ትልቅ ነገር ነው። ምክንያቱም ማድሪድ በየዓመቱ ቻምፒየንስ ሊግ ማንሳት አለብኝ ብሎ የሚያስብ ቡድን ለቻምፒየንስ ሊግ semi-final አይደለም ምንም አይደለም ማሸነፍ አለብኝ ብሎ የሚጫወት ቡድን ነው። ግን እንዲህ አይነት ቡድን ጊዜ ይሰጣሉ የሚለው ነው እኔ ትልቁ ጥያቄ የሚሆን የሚመስለኝ።
ወደ Let's Get Ready Rumble እንሄዳለን። የመጨረሻዎቹን 11 ደቂቃዎች ፍቅር ቦክስ አረጉት እኮ አሜሪካኖች እግር ኳስን መሀል ሜዳ ላይ ማይክል በፈርን አድርገው "Let's get ready rumble" ብለህ ነው የምትጀምረው። በ semi final ጨዋታ ቼልሲ ላይ ይህንን አይተናል ከፍሉሚኔንሴ፣ እንደገና ትናንት አይተናልና በጣም አንዳንዴ odd ነው አይደል? ለምሳሌ የቦክስ አስተዋዋቂው ይቺ iconic የሆነች ፈጠራው ፍቅር multi million ዶላሮችን አስገኝታለታለች። ታሪኩን ኋላ ላይ እንሰማዋለን። በመጨረሻዎቹ 11 ደቂቃዎች ግን እግር ኳስ ላይ "Let's get ready rumble" ተብለህ ስትገባ እስቲ አስበው።
ከዛ ደግሞ ይቆጥራል ከአምስት አንድ፣ ከዛ በነገር ላይ ልክ ነህ፣ ወደ 400 ሚሊዮን ዶላር አካባቢ ገቢ አግኝቶበታል።
በዚች ቃል ብቻ።
1980ዎቹ እንደ አውሮፓውያን አቆጣጠር ጀምራ።
Creativity እንዲህ እንዴት እንደሚያሸልም አየህ።
ቦክስ wrestling፣ ቦክስ wrestling፣ ማይክል በፈር ልክ አንደኛ ሲጀመርም ጀምሮ ከዚህ ጋር associate ስለምታደርጋቸው እግር ኳስ ላይ ግን ትንሽ አሜሪካኖች የራሳቸው ውድድሩን የሆነ አሜሪካ ውስጥ እንዲታወስ ማድረግ በሚል አሜሪካ ውስጥ የሚታዩ value ዎችን ለማስገባት ጥረት አድርገዋል።
odd ነው።
ባለፈው እንዳነሳነው 11ዱም ተጫዋቾች ከውስጥ እንዲወጡ ስማቸው እየተጠራ
Wrestling ብቻ እየተጠራ ስትወጣ።
Semi final ላይ ደግሞ ከቼልሲና ፍሉሚኔንሴ ጨዋታ ጀምሮ ደግሞ ማይክል በፈርን ተመልክተነዋል እና ይሄ ማይክል ታይሰን፣ ኢቫንደር ሆሊፊልድ፣ ሌኖክስ ሉዊስ፣ ዴላ ሆያ፣ ሜይዌዘር ምናምን ሲል የምናውቀው ድምፅ እግር ኳስ ላይ ጀምሯል። ትንሽ odd የሆነ ነገር ነበረው። ለማንኛውም ግን ያው
የዛሬ ዓመት ዓለም ዋንጫ ላይ ይቀጥላል። By the እንዳትጠራ ለመሰለኝ።
I don't think ሶስት ሀገር ላይ ነው የሚደረገው። ስለዚህ በወጥነት ሁሉም ላይ ካላደረግከው አሜሪካ ላይ ብቻ የሚደረግ ውድድር ስላልሆነ የሚሆን አይመስለኝም። ሜክሲኮ ይካሄዳል፣ ካናዳ ይደረጋል፣ አሜሪካ። ስለዚህ ውድድሩ በሆነ ወጥ ነገር ስለሚመራ ሶስት ሀገር ላይ ስለሚሆን እንዲህ አይነት ነገሮችን የምንመለከት
ሜክሲኮ እና ካናዳ ላለመስማማታቸው ምን ያህል እርግጠኛ ነህ?
እና ማይክል በፈር እየወሰድክ በየሀገሩ
አይ ይሄ እንትኑ በተመረጡ ጨዋታዎች ይሄ ለምሳሌ ብቻቸውን ከመልበሻ ክፍል
Introduction።
Introduction ይኖራል። በነገራችን ላይ ፍቅር፣ ብቻቸውን እየተጠሩ በ announcer ኦች ይወጣሉ። እንደ ማይክል በፈር አይነቶቹ ደግሞ የ World Cup opening ceremony ይኖራል፣ final ኡ ላይ ይኖራል።
አይመስለኝም። አይመስለኝም።
ለማንኛውም የዓለም ክለቦች ዋንጫ ግን ከብዙ በጣም ትችቶች ጋር ፍቅር፣ ከብዙ ባዶ ስቴዲየሞች ጋር የመጨረሻዎቹ ጨዋታዎች እያማሩ መጥተው አሸናፊው ይለያል። ፔዤ ወይስ ቼልሲ? እሁድ 4 ሰዓት። ተጨማሪ ነገር እሁድ እናነሳለን። የመጨረሻ አራቷን ደቂቃ እንጠቀማት ፍቅር፣ ለኪዩ እንለቃለን። ማንቸስተር ዩናይትድ መለያ መቀየር አይችልም አሉ አቶ ራትክሊፍ።
ሁለት ሶስት ዜናዎች ስለ ዩናይትድ በጣም አስገርሞኛል። አንደኛው ይሄ ወጪ ቁጠባ፣ ወጪ ቁጠባ።
የኢትዮጵያ ብሔራዊ ቡድን ራሱ ትቷል እኮ ይሄንን።
አንደኛው ይሄ ነው። ሁለተኛው ማንቸስተር ዩናይትድ
የኢትዮጵያ ክለቦችና የኢትዮጵያ ብሔራዊ ቡድን ራሱ ይቀያየራሉ።
አንደኛው ዜና ይሄ ነው። ሁለተኛው ዜና ኤፍሬም፣ ዩናይትድ
ከዚህ በላይ ዜና አለ? ምን ሁለተኛ ትለኛል?
ሁለቱም በጣም አንድ ላይ እንድናነሳቸው ነው። ሁለተኛውም ዩናይትድ ተጫዋቾች የሚመለምለውን ዳይሬክተር እየፈለገ ነው የሚል ዜናም ተመልከት። አሁን እኮ ክለቦች ተጫዋች እያስፈረሙ ነው።
ገና ዳይሬክተር
ዳይሬክተር ይፈልጋል ዩናይትድ የሚል ዜናዎችን ተመልክቼ ነበር። ሁለቱም equally ስለሚያስገርሙ ነው ያነሳሁት። የመለያው ጉዳይ ትንሽ
ጋብሮቭ ነው ዩናይትድ ላይ አለቃ የሆነው ለመሰለ እንዴ በማንቸስተር ዩናይትድ ያለ brand እንደ አይነት ዜና ራሱ እኔ ክለቡን ለአመታት follow አድርጌያለሁ ፍቅር። እኔ ትናንትና ዜናውን ስሰማው ራሱ shocking። ተጫዋቾቹ ቀጣይ ዓመት ጨዋታ እንዳለቀ half time ላይም ከተደናነክ ማንቸስተር ዩናይትድ ተጫዋቾች መለያ አይሰጡም፣ ወጪ ለመቆጠብ።
ለዛ ያስቀመጡት ምክንያት ወጪ መቆጠብ directly አላሉም፣ ግን የማይጠቅሙ ባህሎችን ለማስወገድ ነው።
ያው directly ወጪ መቆጠብ ነው
አይ እንደው ምክንያቱን ነው እንጂ የምልህ ምንድን ነው የማይጠቅመው ባህል ለእግር ኳስ ላይ የነበረ?
የማይጠቅመው ባህል እኮ ወጪ መቆጠብ ነው ለራትክሊፍ ፍቅር።
ትክክል።
Officially እኮ ይሄ ነው በቃ ultimate goal ኡ። ግን ዩናይትድ ምን አይነት crisis ውስጥ ቢኖር ነው ፍቅር፣ ምን አይነት የ financial crisis ውስጥ ቢሆን ነው? እንደገና ከአንድ ወር በኋላ ሊጉ ይጀመራል። ተጫዋች አስፈርመህ ጨርሰህ ትጀምራለህ። አንተ ዳይሬክተር ትፈልጋለህ።
እሱ ነው።
ስፖርት ዳይሬክተር እየፈለክ ነው ገና። ዳናሽን አምና አምጥተህ በ3 ወር ተጣሉ። አሞሪም እንደመጣ በ3 ሚሊዮን ፓውንድ ካሳ ሸኝተህ እዚህ ጋር የሚሰራቸው ስህተቶች፣ እዚህ ጋር ደግሞ የክለቡን brand የማይመጥኑ የሚወጡ መረጃዎች፣ እዚህ ጋር ስለ 2 ቢሊየን ስቴዲየም ደግሞ የሚያወራ ፕሮጀክት፣ ሜዳ ላይ ለመውረድ የቀረው ቡድን፣ የማንቸስተር አዙሪት ይቀጥላል ፍቅር።
በውቄ አንድ ግጥም አለው ኤፍሬም።
ንገረኝ።
የሰው ልጅ መጀመሪያ የሚል አዳም ብርድ መሆኑን አወቀና ልብስ ለመስራት አሰበ። ከዛ ተመራመረ ምናምን ይልና መጨረሻ ልብሱን ሰርቶ ሲጨርስ ግን ገላው ብርዱን ለመደ ይላል። ልብሱ ጠቃሚ አይሆንም የሚል አንድ ግጥም አለው። ይህም እኮ ዳይሬክተር ቀጥረህ መልምለህ ምን ብለህ ስጨርስ የዝውውር መስኮቱ ተዘግቷል።
ማንቸስተር ገላው ብርዱን ለመደ። ልብሱን ሰርተህ ከጨረስክ በኋላ ማንቸስተር
አሁንም ዳይሬክተር አዎ ፈልገህ ምን ብለህ ምን ብለህ ስጨርስ ተጫዋቾቹ already ከገበያው ጠፍተዋል፣ ተወስደዋል።
በጣም ያሳዝናል። ለማንኛውም አርሰናልም ማዱኬን ይፈልጋል።
እሱ ራሱ ሌላ መነጋገሪያ ነው።
ለማንኛውም የአርሰናል ደጋፊዎች በጣም complain እያደረጉ ነው። እኔ ማርቲኔሊ ስንት እጥፍ የሚል አቋም ነው ያለኝ። እሁድ እናነሳዋለን።